በሁለት ቪዲዮ አማርኛን መጻፍ፣ ማንበብና መረዳት ትችላላችሁ። እንዴት አትሉኝም? ምክንያቱም በአማርኛ የፊደል ገበታ ውስጥ እንደሚታወቀው 34 ፊደላቶች ይገኛሉ። ዛሬ ለእናንተም እንዳይበዛባችሁ ደቂቃውም እንዳይረዝም በማሰብ ግማሾቹን ይዤላችሁ መጥቻለሁ። ማለትም 17ቱን ማለት ነው። ዛሬ እነዚህን 17 ፊደላቶች ከቀኝ ወደ ግራ፣ ከግራ ወደ ቀኝ፣ ከታች ወደ ላይ በደንብ ደጋግመን እናነባቸዋለን። በቀጣይም በተመሳሳይ አንድ ቪዲዮ ጨምርላችኋለሁ። አለቀ ማለት አይደለም። ይህን ካረጋችሁ 34ቱንም አነበባችሁ ማለት ነው። ይህን ቪዲዮ ደጋግማችሁ ማየት ብቻ ነው የሚጠበቅባችሁ ማለት ነው። ነገር ግን ሌሎችም ይህን ቪዲዮ የሚፈልጉት ልጆች ሊኖሩ ስለሚችሉ share ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ እንገባለን። ሀ ሃ ሁ ሁ ሂ ሂ ሃ ሃ ሄ ሄ ህ ህ ሆ ሆ ለ ለ ሉ ሉ ሊ ሊ ላ ላ ሌ ሌ ል ል ሎ ሎ ሃ። ይቺ ሀ ከሁለቱ እነዚህ ሁለቱ ተመሳሳይ ድምፅ አላቸው። ሀ ሃ ነው የሚባሉት። ይቺ ሐመሩ ሐ ትባላለች። ይቺ ሀሌታው ሀ ትባላለች ማለት ነው። እና ሀ ሐመሩ ሐ ብላችሁ ትይዛታላችሁ። ሀ ሁ ሂ ሃ ሄ ህ ሆ ሆ። አሁን አብዛኛው ተማሪ ከሀ እስከ መ እነዚህን አራቱን ወይም ደግሞ ሶስቱን አብዛኛው ተማሪ እየጀመረ እያዝለቀቀ እያደረገ ስለሚያያቸው ይችላል። አሁን ለብዙዎቻችሁ ችግር ከዚህ ወደታች በወረዳችሁ ቁጥር ነው። እና አንድ በጣም ወሳኝ የሆነ መላ ልንገራችሁ፣ እንዴት በቀላሉ መያዝ እንደምትችሉ ማለት ነው። ይሄ አሁን እዚህ ጋር ቅጥያዎቹን ተመልከቱ። የመጀመሪያ ፊደሎቹን ብትመለከቱ ምንም አይነት ቅጥያ አልተጠቀምንም። ያው ምንም አይነት ቅጥያ የላቸውም ሁሉም ማለት ነው። ወደ ሁለተኛው ከመጣችሁ ሁሉም ከጎናቸው አስተውሉ፣ ሁሉም ቅጥያ አላቸው። ሁሉም ማለት ነው። ሁለተኛ ፊደሎች ሁሉም የሆነ ቅጥያ አላቸው ማለት ነው ከጎናቸው ላይ። ሶስተኞች ሳትሉኝም ሶስተኛ ፊደላቶች እግራቸውን ተመልከቱ። እግራቸው ሸፋፋ ናቸው። ሁሉም ወደ ቀኝ ወደ ቀኝ የሄዱ ናቸው ማለት ነው። ይኸው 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 ሁሉንም ማየት ትችላላችሁ። ይኸው ሁሉም ሶስተኛ ፊደላቶች እግራቸው ወደ ቀኝ የተንሻፈፈ ነው ማለት ነው። እሺ፣ ወደ አራተኛ ፊደሎች ስንሄድ ያው ቁጥር መጻፍ እንችላለን። ሰባት ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሁሉም የአማርኛ ፊደል ሰባት ነው ከነ ቤተሰቡ ማለት ነው። ስለዚህ አሁን አራተኛ ፊደሎችን ስናይ በቀኝ በኩል የሁሉንም እግራቸውን እዩ። ሁሉም እግራቸው ማለት ምናልባት ይህ ትንሽ ለየት ያለ case አለው። ከዛ ውጭ ግን ሁሎችንም ተመልከቱ። ሁሎችንም አራተኛ ፊደላቸው እግራቸው ምን ያክል ወደ በቀኝ በኩል የቀኝ እግራቸው በጣም ረዣዥም ነው ማለት ነው። እሺ፣ አራተኛ። ወደ አምስተኞች ስንሄድ ሁሉም እግራቸው ቀለበት አላቸው። ያ ሁሉም ማለት ነው። ሁሉም አስተውሉ። ይኸው ሁሉም እግራቸው ቀለበት አላቸው። ወደ ስድስተኛ ፊደላቶች ስንሄድ ወጥ የሆነ ምልክት የላቸውም። እነዚህ ምናልባት መያዝ ቢኖርባቸው እነዚህ ሊሆን ይችላል ማለት ነው። ከዚህ ውጭ ያለው ግን ሁሉም ፊደላቶች ምልክት አላቸው ማለት ነው። እስካሁን ወጥ የሆነ ምልክት አላቸው። ስድስተኞች ግን ምናልባት መያዝ ሳይኖርባቸው አይቀርም፣ የላቸውም። ቋሚ የሆነ ምልክት የላቸውም። በዚህ በኩል የምንጨምር ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እሺ፣ እና ሰባተኛ ፊደሎች በሁለት ወይ ደግሞ በሶስት ልንከፍላቸው እንችላለን። እንዴት ብለን ካላችሁ ቆብ ያላቸው ፊደላቶች አሉ ከላያቸው ላይ ማለት ነው። ከላያቸው ላይ ቆብ ያላቸው ፊደላቶች አሉ። እነዚህ እንዳለ በዚህ የምታዩቸው የተወሰኑ ፊደሎች ደግሞ በቀኝ በኩል የዚህኛው ለምሳሌ አራተኛ ፊደሎች በቀኝ በኩል ረጃጅም ነው ብያችኋለሁ አይደለ? እነዚህ ደግሞ በቀኝ በኩል እግራቸው አጫጭር ናቸው። የተወሰኑ አሁን ቆብ ያላቸውና እግራቸው በቀኝ በኩል የሚያጥር ብለን ማየት እንችላለን ማለት ነው። እነዚህን ማየት ትችላላችሁ። አሁን እነዚህ እግሩ በዚህ በኩል አጫጭር ነው። ይሄን ማየት ትችላላችሁ። ስለዚህ ይሄ ይሄ ኤ ይሄ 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 እና ወደታች የምናያቸው በጣም ብዙ ፊደላቶች አሉ። ይሄ እንደነገርኳችሁ ግማሹ ነው። 17ቶቹ ናቸው እነዚህ። እሺ፣ ስለዚህ ከ1 እስከ 7 pattern ኡን ወይም ደግሞ የማወቂያ የመያዣ መንገዱን ነግሬያችኋለሁ። እዚህ ላይ focus ካደረጋችሁ በሁለት ቪዲዮ እንደነገርኳችሁ መግቢያዬ ላይ በዚህ ቪዲዮ እና ቀጣይ በምለቅላችሁ ቪዲዮ አማርኛ መቻል ትችላላችሁ። ምንም የሚከብድ ነገር የለውም። It's so easy። እና እነዚህ ካሳየኋችሁ በኋላ ቃላት በዚህ በኩል ፊደላትን እንጽፋለሁ፣ በዚህ በኩል ቃላት መሰረትላችሁ እያልኩኝ በጣም ነፍ የሆነ ቃላት መሰረትላችኋለሁ። ማንም ሰው ማንበብ መጻፍና መናገር ትችላላችሁ። አብዛኞቻችሁ ያው መጻፍ፣ ማንበብ፣ መረዳትና አስባችሁ መጻፍ እንድችሉ አግዛችኋለሁ ማለት ነው። ለዛ subscribe፣ share እያደረጋችሁ ቻናሉ ቶሎ boost አድርጎ ለብዙ ሰዎች እንዲደርስ ማድረግ ብቻ ነው፣ ተባብረን ማለት ነው። ከዚህ በተጨማሪ እንግዲህ ቅድም ሐመሩ ሐ ላይ ነው ያቆምነው። ሀ ሁ ሂ ሃ ሄ ህ ሆ ይህን ቆጥረናል። አሁን ወደ መ እንሄዳለን። መ መ ሙ ሙ ሚ ሚ ማ ማ ሜ ሜ ም ም ሞ ሞ ሰ። ይህ ንጉሱ ሰ ይባላል። ንጉሱ ሰ የሚባልበት ምክንያት ንጉስ ተብሎ ሲጻፍ እና ንጉስ ነክ ቃላቶች ሲጻፉ በዚህኛው ስ ስለሚጻፉ ነው። ለምሳሌ ንጉስ ሲባል ን ጉ ስ እንደዚህ ነው የሚጻፈው። ለዛ ነው ንጉሱ ሰ የሚባለው ይሄ ነው። ነገሰ ማለት ብትፈልጉ እንደዚህ ነው የሚጻፈው፣ ነገሰ። ለዛ ነው ንጉሱ ሰ የሚባለው። ንጉስና ተያያዥ ቃላቶች በዚህ ሰ ነው የሚጻፉት። ለዛ ነው እንደዛ የሚባለው። ሰ ሱ ሲ ሳ ሴ ስ ሶ። እደግመዋለሁ። ሰ ሱ ሲ ሳ ሴ ስ ሶ። ረ ሩ ሪ ራ ሬ ር ሮ። ረ ሩ ሪ ራ ሬ ር ሮ። እሺ፣ ሰ ሰ ሱ ሱ ሲ ሲ ሳ ሳ ሴ ሴ ስ ስ ሶ ሶ። ሸ ሸ ሹ ሹ ሺ። ሺ ማለት እዚህ ላይ ያላት ሺ ሺ ሻ ሻ ሼ ሼ ሽ ሽ ሾ ሾ። አሁን ወደዚህኛው እንሻገራለን። ቀ ቀ ቁ ቁ ቂ ቂ ቃ ቃ ቄ ቄ ቅ ቅ ቆ ቆ። Okay። በ በ ቡ ቡ ቢ ቢ ባ ባ ቤ ቤ ብ ብ ቦ ቦ። ተ ተ ቱ ቱ ቲ ቲ። ይህ እግሯ ረዝሟል።
ቲ፣ ታ፣ ታ፣ ቴ፣ ቴ፣ ት፣ ት፣ ቶ፣ ቶ፣ ቸ፣ ቸ፣ ቹ፣ ቹ፣ ቺ፣ ቺ፣ ቻ፣ ቻ፣ ቼ፣ ቼ፣ ች፣ ች፣ ቾ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እሺ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ፣ ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ፣ ኞ፣ ኚ፣ ኜ፣ ኛ፣ ኚ፣ ኙ፣ ኘ። አሁን እነዚህ ሶስት ፊደላቶች ለብዙ ተማሪዎች አስቸጋሪ ናቸው። እነዚህ ማለት ነው። እና እንዴት ነው የምትለማመዷቸው? ተመሳሳይ ናቸው። የሚገርማችሁ ቅጥያዎች እዚህ ላይ አሁን ያለችው ቅጥያ ነች እንጂ ከዚህኛው የምትለየው ምንም ተመሳሳይ ናቸው። ምናልባት እዚህ ላይ እነዚህ ተመሳሳይ አይደሉም። ከዚህ ውጭ ግን ለምሳሌ እነዚህኞቹ ተመሳሳይ ናቸው። እነዚህ ማለት ነው። እነዚህ ሁለቱ ተመሳሳይ ናቸው። ይቺ ለየት ትላለች። ከዚያ ውጭ ሙሉ ተመሳሳይ structure ነው ያላቸው፣ ተመሳሳይ ቅርጽ ነው ያላቸው እንጂ ተመሳሳይ ናቸው። እነዚህን ለመጻፍ አትቸገሩ። ምንድነው ቀጥታ እንደዚህ እንደዚህ፣ ይሄ ነው በቃ፣ ይሄ ነው ዋና አቋማቸው ይሄ ነው። ሀ ከሆነ እንደዚህ እንደዚህ እየጨመራችሁ መሄድ ነው። ከጎን ከስር አትጨምሩ። ከስር መጨመር የለባችሁ። ከላይ ነው መጨመር ያለባችሁ። ከዚች ጋር ማለት ነው። አያው እዚች ጋር በደንብ አስተውሉ። እዚች ጋር ነው የምትጨመረው። ይሄ እንደዚች አለች። ይኸው በቃ እቺ ከጎን ነው የምትሆነው። ሀ እቺ ፊደል ለብዙዎቻችሁ በጣም አስቸጋሪ ነች እና አስተውሉ። በቃ እንደዚህ ታደርጋላችሁ። እችን ከጻፋችሁ በኋላ ከዚህ ላይ አትቀጥሉት፣ ከዚህ ላይ አትቀጥሉት። ከዚህ ላይ ሳይሆን መሆን ያለበት እችን ታጠፉና ከጎን በቃ እንደዚህ ታደርጋላችሁ ማለት ነው። በዚህ መንገድ እችን እንደዚህ ታጠፋላችሁ። በቃ እንደዚህ ነው የሚጻፈው። ሌሎቹ ከላይ የሚጨመሩ ቅጥያዎች ናቸው እንጂ ቅርጻቸው ተመሳሳይ ነው ማለት ነው። በዚህ መንገድ መጻፍ ትችላላችሁ። እሺ፣ አሁን ወደዚህኛው መሰለኝ የምናልፈው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። እሺ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ካ። Okay፣ አሁን በዚህ ይህን ከቆጠራችሁ በኋላ ቁጭ ብላችሁ ሙሉ እነዚህን ትጽፋላችሁ። ቪዲዮውን እየደገማችሁ ሊሆን ይችላል፣ በራሳችሁ ሊሆን ይችላል። በደንብ መለማመድ አለባችሁ። በቀጣይ ስለቅላችሁ እነዚያን በዛ መንገድ አይታችሁ 34ቱንም የአማርኛ ፊደላቶች ግጥም አድርጋችሁ ታጠናላችሁ። መጻፍና ማንበብ so so easy፣ በጣም ቀላል ነው። ማንበብና መጻፍ ትችላላችሁ ማለት ነው። እሺ፣ አሁን እንግዲህ ወደዚህ ላንብብላችሁ። ይህን ፈጠን ብዬ ነው ማነብላችሁ። ለምን ወደ ጎን በደንብ አሪፍ አድርገን አንብበናል። አሁን ትንሽ ፈጠን አደርገዋለሁ።
ቆ፣ ቦ፣ ቶ፣ ቾ፣ ሆ፣ ኖ፣ ኞ፣ ኦ፣ ኮ። ከዛ ቅ፣ ብ፣ ት፣ ች፣ ህ፣ ን፣ ኝ፣ እ፣ ክ። ከዛ ቄ፣ ቤ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ፣ ኬ። እንደዚህ ነው ማንበብ ያለባችሁ። እንደዚህ ወደዚህ ካነበባችሁ በኋላ ወደ ላይ ወደ ታች እንዲህ ቅርብርብር አድርጋችሁ በደንብ ካነበባችሁ ይገባችኋል። ደጋግማችሁ ማየት እንዳትሰለችሁ። ከዛ ቃ፣ ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ፣ ካ። Okay። ቃ፣ ቂ፣ እዚህ ጋር ቂ ማለት ካ ነው አይደል ያቆምነው። ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ኢ፣ ኪ። Okay። ከዛ ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ። ቀ፣ በ፣ ተ፣ ቸ፣ ሃ፣ ነ፣ ኜ፣ አ፣ ከ። በጣም ጥሩ። አሁን ወደዚህኞቹ እናልፋለን። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ። ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ። እዚህ ጋር እንመጣለን። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ። ከዛ ሄ እንትን ማለት ሃ፣ ሃ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ። ከዛ ወደዚህ ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ሺ። እሺ፣ ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ። Okay። ሃ፣ ለ፣ ሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ። የዛሬ ትምህርታችን ይሄን ይመስላል። እንግዲህ በዛሬው ትምህርታችን ያልገባችሁ part ካለ፣ አነባቤ ከፈጠነ፣ የሆነ ያልተመቻችሁ part ካለ በቴሌግራም መጣችሁ ወይም በቴሌግራም፣ በዋትሳፕ እና በኢሞ መጣችሁ voice ማስቀመጥ ትችላላችሁ። በአጭር ጊዜ ደግሞ እኔ በአጭር ጊዜ መማር ፈልጋለሁ ካላችሁ ደግሞ በሳምንት 5 ቀን ነፍ የሆነ ጊዜ ነው የምሰጣችሁ። በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት እያስተማርን ተማሪዎች በጣም በአጭር ጊዜ ውጤታማ እንዲሆኑ እያገዝን እንገኛለን። እናንተም የአገልግሎቱ ተካፋይ መሆን ትችላላችሁ። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ ፋኖስ ኢትዮጵያ ነው።